ብሩኬን እስተናቱ ታልዘቀዘቁ እኔ ቲጂ አይደለሁም። ጠብቂኝ። በአንቺ ሰበብ ይኸውልሽ የማልፈልገውን ነው የማደርገው። ጠብቂኝ። አርፋችሁ አልቀመጥም ያላችሁ ሰዎች ዝም በይ አንቺ።
የብሩኬን እናት ዘቀዘቅሽ ማለት የብሩኬ አድናቂዎች ደግሞ የሩታንና የአብርሽን እናት እንደሚዘቀዝቁ አስቢ ማለት ነው። እኔ የምለው ግን እናንተ ሸቃላዎች ማለት ነው እንዶ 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 ፈላብን እኮ ተንተከተከብን። ይሄ ሩዙ ማለት ነው አናታችን ላይ ራሳችን ላይ ነው የወጣው። እንዴ ቆይ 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 ቆይ፣ የተጣላሽው ከአድናቂ ጋር የብሩኬ እናት ጋር ዘሎ መውሰድ ምን አስፈለገ? እንኳን እናቱ አይደለም የብሩኬን ስም መጥራት ለምን አስፈለገሽ? እንዴ እናንተ ቤተሰብ የላችሁ? ምን አይነት አስተዳደግ ብናድግ ነው ግን ልክ እንደዚህ ወተን የሰውን እናት መዘቅዘቅ? እናንተ እኮ እዚህ ትባላላችሁ፣ እነሱ እዛ አንድ ናቸው። እናንተ ላይ እያፌዙ እናንተ ላይ እየሳቁብን እኮ ነው እንዴ። ወስኪ ራሳችሁን ጠይቁ። ፈጣሪ ሆይ። ለማንኛውም ዛሬ በሄሉ ቤት ብሩኬ ሀይሚና ሄሉዬ ይመጣሉ። እንዲሁም ፋንዲሻ family ዎች እንኳን ደስ አላችሁ፣ ፍፉና ፍቅርዬ ታርቀዋል። ለቤቴ አዲስ የሆናችሁ subscribe፣ ነባሮች like አድርጉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች ስለምታበረታቱኝ አመሰግናለሁ። እኔ እውነት ለመናገር በእንደዚህ በታዋቂ ዩቱበሮች መስራት ቀንሻለሁ፣ እንደ በፊቱ አልሰራም ማለት ነው። ግን ዛሬ እናትን ያህል ነገር የተጣሉት አድናቂና አድናቂ ናቸው። ነገር ግን የብሩኬን እናት አምጥቼ እዘቀዝቃታለሁ አለኝ። እኔ የምለው እናት የላችሁም፣ አባት የላችሁም፣ ወይንስ ዘር የላችሁም ልበል? እናት ባይኖር አክስት አለ፣ አክስት ባትኖር ምን አስባችሁ ነው እናትን ይቺ አሁን ደርባባ እናት ምኗን የሚዘቀዘቀው? ሌዋት የምታሳሳ እናት እኮ በዚች ምድር እናት አንዲት ናት። ታዲያ ለምንድን ነው እናትን እንዴ ስንት መከራ ስንት ስቃይ አይታ ያሳደገችውን እናቱን ስዘቀዝቁበት ልጁ አይፈልግም፣ ልጁ ይሰማዋል። ለልጁ ስሜት ተጨነቁ። ሲቀጥል ደግሞ የብሩኬ እናት ተዘቀዘቀኝ ማለት የሩታዬ እናት የአብርሽ እናት ይዘቀዘቃሉ ማለት ነው። ማናቸውም እናት ለምን ይዘቀዘቃሉ? ለምንስ ነው ለማናቸውም እናት ግድ የሌላችሁ ክብር የሌላችሁ ማለት ነው እንዴ? ሲቀጥል ውድ ቤተሰቦቼ ፍቅርና ፉአድዬ እንግዲህ ተሳክቶ ታርቀው ደስታ ሆነው መጥተውልናል። እግዚአብሔር ይመስገን። ካሁን በኋላ ሁሌም ደስታቸውን እንጂ ተከፍተው እንዳናይ ተስፋ አደርጋለሁ። እውነት በጣም ደስ ያለኝ ያው ማታ ቪዲዮ መስራት ስላልተመቸኝ ነው ማለት ነው። እና የኔ ብርቅዬዎች እንኳን ደስ አላችሁ አድናቂዎቻቸውም ጭምር። እንዲሁም ዛሬ ደግሞ በሄሉዬ ቤት ብሩኬ፣ ሀይሚ፣ ሄሉ ሆነው ድምቅ ፍክት ብለው መጥተዋል ማለት ነው። ሄሉዬን 70 ምናምን 75,000 ደርሳለች መሰለኝ እና እንግዲህ ወደ 100,000 ግፏት ግፏት ማለት ነው። ግፉ ትላለች ሀቢባ ግፏት እና 100,000 K እናስገባት እና ለሴቶች ጎን ቁሙ። የማንም እናት የማንም ሴት ማንም አባት የማንም ቤተሰብን መዘቅዘቅ መብት የለንም። እውነት ለመናገር እኔ ቲክቶክ ታዋቂ ቲክቶከሮች ይጣላሉ፣ ነገር ግን አንድም ሰው የማንንም ፎቶ የመዘቅዘቅ መብት የለውም። በነገራችን ላይ ከተከሰሳችሁ ግን የማትወጡበት ጉድጓድ ውስጥ እንደምትገቡ ወቁ። የማንንም ፎቶ መዘቅዘቅ በጣም ዋጋ ያስከፍላል ተብሏል። ስለዚህ እናንተ ምን ብላችሁ ነው የምዘቀዝቁት? ይቺ ትዕግስት የምትባለው ግን በጣም ተብዘዋለች። በቃ በዲግሪ የተመረቀች ይመስላታል ስርቡላ ራሱ ማለት ነው። እንዴ አንቺ እኮ ስትከበሪ ነው የኔ ቆንጆ ሰው የሚያከብርሽ። አንቺ በተሳደብሽ ቁጥር ሰው ይሰድብሻል። እኔ በሌላ ነገር እኔ የማንም ጥላቻ የለብኝ፣ እግዚአብሔር ይመስገን። እኔ ሁሉም ሩታንም አብርሽንም ሁላቸውም ዩቱበሮችንም በፍቅር